ኖቤልን እንደገና፣ ፍትህ መጽሔት ሁለተኛ ዓመት ቁጥር 64 ጥር 2012 ዓ.ም እትም ጋዜጠኛ ያየሰው ሽመልስ እንደከተበው፣ ከ3 ወራት በፊት ይፋ ተደርጎ ከአንድ ወር በፊት ሽልማቱ የተሰጠው የሰላም ኖቤል ጉዳይ እንደገና መወያያ እንዲሆን ተደርጓል። ይህንን ያደረጉት ደግሞ የአሜሪካው ፕሬዚዳንት ዶናልድ ጆን ትራምፕ ናቸው። ከ15 ቀናት በፊት በኦሃዮ ያደረጉት ንግግር በአንድ በኩል አስደንጋጭ፣ በሌላ በኩል ውስጥ ውስጡን ሲወራ የነበረውን ሚስጥር ገላጭ ይመስላል። ዶናልድ ትራምፕ እንዲህ አሉ። ስለ ኖቤል የሰላም ሽልማት ልንገራችሁ። ስለዚህ ጉዳይ አወራችኋለሁ። ይህንን ያደረግኩት እኔ ነኝ። አገሪቱን ታድጊያታለሁ። ኋላ ላይ እኔ የታደግኳት ሀገር መሪ የኖቤል ሽልማት መቀበሉን ሰማው። እናም ይህ እንዲሆን አንዳች አበርክቶ አለኝ እንድል አደረገኝ። አዎ፣ ግን ታውቃላችሁ አይደል? የተደረገው ይህ ነው። ቁም ነገሩ እኛ እውነታውን ማወቃችን ነው። ይህንን ያሉት የሲአይኤ አለቃ፣ የኬጂቢ አዛዥ፣ የፔንታገን ንጉስ፣ የላንግሌይ የበላይ የታላቁ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ናቸው። ፕሬዚዳንቱ ይህንን እንዲናገሩ ያደረጋቸው ምክንያት ምንድን ነው? ከየትኛው ጦርነትስ ነው ኢትዮጵያን የታደጓት? በእርግጥ ትራምፕ አንዳንዶች እንደሚሉት ወፈፍ ስለሚያደርጋቸው የተናገሩት ነው ወይስ እውነት አላቸው? ከዚህ ሁሉ ጉዳይ ጀርባ ምን ያልተሰማ ነገር አለ? የዚህ ጽሑፍ ማጠንጠኛዎች ናቸው። ከኖቤሉ በፊት የ42 ዓመቱ ጠቅላይ ሚኒስትር ተስፈኛ ንግግር ካደረጉ 20 ቀን አልፏቸዋል። በመጋቢት 24ቱ ንግግራቸው እፈታዋለሁ ብለው ቃል ከገቧቸው ጉዳዮች አንዱ አገራቸው ከጎረቤቷ ኤርትራ ጋር የገባችውን መቃቃር ነበር። ከኤርትራ ጋር ያለንን ችግር ለመፍታት ከልብ እንሰራለን የሚለው ንግግራቸው በንባብ ባሰሙበት ጽሑፋቸው መጨረሻ አካባቢ የተደመጠ ነበር። ጠቅላይ ሚኒስትር አብይ አህመድ አሊ ይህንን ንግግራቸውን ባሰሙ ዕለት ሰዎች ብዙም ትኩረት አልሰጡትም። በአንድ በኩል በአገር ውስጥ ጉዳዮች ላይ ያነሷቸው ጉዳዮች ሚዛኑን ስለተጫኑት፣ በሌላ በኩል ደግሞ የሚሳካ ስለማይመስልና ከአሁን በፊትም በሌሎች መሪዎች ተደጋግሞ የተባለ ነገር ስለሆነ ሊሆን ይችላል በሚፈለገው ልክ ጆሮ ገብ አልነበርም። ይሁን እንጂ ይህ ንግግራቸው ተደምጦ 20 ቀናት ካለፉ በኋላ ሚያዝያ 20 2018 እንደ አውሮፓውያን አቆጣጠር አንድ አሜሪካዊ ዲፕሎማት ከረዥም ዓመታት በኋላ አስመራ ገቡም። ዶናልድ ዩኩዩ ያማማቶ። እኒህ የአፍሪካ ቀንድን ፖለቲካ እንደ መዳፋቸው ያውቃሉ የሚባሉ ሰው አስመራ መግባታቸው ብቻውን ዜና ስለሆነ የመገናኛ ብዙሃኑም ሆነ የተንታኙ ትኩረት የጉዟቸው ዓላማና ምክንያት ላይ ያተኮረ አልነበረም። በአስመራ መንግስት በጠላትነት ስትታይ የነበረችው አሜሪካ በኢሳያስ አፈወርቂ ሰላም ነሺና ጸብ ጫሪ ተደርጋ በተደጋጋሚ የምትከሰስ ታላቅ አገር ትልቁን ዲፕሎማትና የውጭ ጉዳይ ሚኒስቴሯን የአፍሪቃ ኃላፊ ዶናልድ ያማማቶን ስትልክ በእርግጥም ብቻውን ዜና ነው። በዚህም ጉዳዩን የሚከታተሉ ሰዎች ዋነኛ ጉዳያቸው የዲፕሎማቱ ወደ አፍሪቃ ቀንድ መምጣት እንጂ ይዘውት የመጡት ጉዳይ አልነበረም። በእርግጥ እንደ ዋሽንግተን ፖስት ያሉ አሜሪካ ሰራሽ መገናኛ ብዙሃን የያማማቶ ጉዞ ለአሜሪካ ባህር ኃይል ተጨማሪ ሰፈር ፍለጋ እንደሆነ አድርገው ሲጽፉ ነበር። እንዲያም ሆኖ የእኒህ ትልቅ ዲፕሎማት የዚያ ሰሞን የአስመራ ጉዞ ብዙም ሳይተኮርበት፣ ሳይጻፍበትና ለውይይት ሳይቀርብ ቀረም። የያማማቶ የኤርትራ ጉዞ አንዳንድ አሜሪካኖች ሳይቀር አስቆጥቶ ነበር። ከ2007 እስከ 2010 እንደ አውሮፓውያን አቆጣጠር በኤርትራ የአሜሪካ አምባሳደር የነበሩት ማክ ሙለን ከእነዚህ ውስጥ አንዱ ነበሩ። ማክ ለዋሽንግተን ፖስት እንዲህ አሉ። ከ2001 እስከ 2010 እንደ አውሮፓውያን አቆጣጠር በነበረው ጊዜ ውስጥ 48 የኤምባሲያችን ሰራተኞች በኤርትራ መንግስት ታስረዋል። በኤርትራ ዲፕሎማትነት ፈተና ነው። ከአስመራ ለመውጣት መንግስትን ማስፈቀድ አለብህ። እኔ ከዋና ከተማ ለ10 ቀናት ለመውጣት ፈልጌ 65 ጥያቄዎችን አቅርቤያለሁ። የተመለሱልኝ ግን 14ቱ ብቻ ናቸው። የአገሪቱን ዜጎች አግኝተህ ማወያየት አትችልም። አንድ ጊዜ ህዝባዊ ትምህርት ወይም public lecture በአንድ አዳራሽ ውስጥ አዘጋጅተን ነበር። ውይይቱን ልንጀምር ስንል የማስታወቂያ ሚኒስቴር ሰዎች መጥተው በላያችን ላይ አዳራሹን ዘጉት። በትምህርቱ ላይ ተገኝተው የነበሩት 150 ኤርትራውያን በጥቁር መዝገብ ተጻፉ። ውይይቱን ግን በኤምባሲያችን ግቢ አስቀጥለነዋል። አስገራሚው ነገር ግን ይህ ህዝባዊ ትምህርት ያተኮረ የነበረው በአንትሮፖሎጂ ላይ ነበር ሲሉ የኤርትራ መንግስት ለሀገር ውስጥ ብቻ ሳይሆን ለፈረንጆችም አስቸጋሪ እንደነበር ጠቅሰዋል። አያይዘውም የኢሰብአዊ ኢዲሞክራሲያዊ ሁኔታ ባልተሻሻለው ሁኔታ አሜሪካ ከኤርትራ ጋር የምታደርገው ግንኙነት ከመርህ የወጣ እንደሆነ ጠቁመው ነበር። የያማማቶን መምጣት ያዩት ከዚያ አንጻር ነበር። ይሁን እንጂ የያማማቶ ተልዕኮ እኒህ የቀድሞ አምባሳደር አላብራሩም። እንዲህ ባለው ሁኔታ ውስጥ የተካሄደው የዲፕሎማቱ የአስመራ ጉብኝት በጅቡቲ በኩል አድርጎ በአዲስ አበባ ተጠናቋል። በወቅቱ ከያኔ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁና ከጠቅላይ ሚኒስትር አብይ አህመድ ጋር ተወያይተዋል ከሚለው የመንግስት መገናኛ ብዙኃን የተለመደ የፕሮቶኮል ዜና ውጪ ምንም የተሰማ ነገር አልነበረም። ከውይይታቸው አጀንዳ ይልቅ የወርቅነህ ገበየሁና የያማማቶ ቁመት አራምባና ቆቦነት መነጋገሪያ እንደነበር አስታውሳለሁ። ከዚያ ያለፈ የእኒህ ዲፕሎማትና የአሜሪካ መንግስት የውጭ ጉዳይ ሚኒስትር ሹም ለምን ኢትዮጵያ መጡ፣ ከአስመራና ጅቡቲ ቀጥለው ወደ አዲስ አበባ የመምጣታቸው ሰበብ ምንድን ነበር የሚለውን ጥያቄ ያብራራ ሰው እስካሁን አልተገኘም። ምናልባት ከዶናልድ ትራምፕ ንግግር ላይ መልሱን እናገኝ ይሆናል። ስለ ኖቤል የሰላም ሽልማት ልንገራችሁ፣ ስለዚህ ጉዳይ አወራችኋለሁ። ይህንን ያደረግኩት እኔ ነኝ ከሚለው የአሜሪካ ፕሬዚዳንት ንግግር መሃል የዶናልድ ያማማቶ የ2018 እንደ አውሮፓውያን አቆጣጠር አቆጣጠር ጉዞ ካላከልንበት በቀር የያኔው ጉዟቸው ሚስጥር አይገለጥልንም። የዶናልድ ያማሞቶ የአፍሪካ ቀንድ ጉብኝት ከተጠናቀቀው 2 ወር ሳይሞላው ነበር ጠቅላይ ሚኒስትር አብይ ለኖቤል ሽልማት ያበቃቸውን ጉዳይ ሊፈጽሙ አስመራ የገቡትም። ጠቅላይ ሚኒስትሩ ሰኔ 18 2018 ዓ.ም እንደ አውሮፓውያን አቆጣጠር ወደ ኤርትራ የተጓዙት ከአሜሪካ መልእክተኛ ያማማቶ ጋር የተነጋገሩት ሳይታወቅ ነበር። ምናልባት ትራምፕ እንዳሉት ይህንን ነገር እርሳቸው አድርገውት ከሆነ የኖቤል ሽልማቱ የመሰረት ድንጋይ እዚህ አካባቢ ተጥሎ እንደነበር ለመጠርጠር ይቻላል። ተደጋግሞ እንደሚገለጸው፣ በተለይ የምስራቅ አውሮፓ ሰዎች እንደሚሉት፣ ከአብዛኞቹ የሰላም ኖቤል ሽልማቶች ጀርባ የአሜሪካ የስለላ መስሪያ ቤት ሲአይኤ ትልቅ እጅ አለ። ሶቪየትን ያፈራረሷትን ሚካኤል ጎርባቾቭን ያሸለማቸው ሲአይኤ ነው የሚለውን ብዙዎች ይስማሙበታል። አብዛኞቹ የአሜሪካ ዲፕሎማቶች ደግሞ የሲአይኤ ክንዶች ናቸው። ስለዚህ ከትራምፕ ንግግር ተነስተን ጠቅላይ ሚኒስትር አብይ የተሸለሙበትን የኖቤል ሎሬት ያማማቶና ሲአይኤ የተናበቡበት ነው ብንል እንሳሳት ይሆን? ዶናልድ ትራምፕ ይህ እንዲሆን አንዳች አበርክቶ አለኝ እንድል አደረገኝ ያሉት ነገር ይህንን ቢሆንስ? በእርግጥ ድርጊቱ የተፈጸመው የኢትዮጵያና ኤርትራ እርቅ በ2018 አጋማሽ ላይ ሆኖ እያለ ሽልማቱን 2019 ላይ ማሻገር ያስፈለገው ለምንድን ነው? ጠቅላይ ሚኒስትር አብይና ፖለቲካቸው የሚሄድበትን ርቀት እናጢነው ብለው ቢሆንስ? እንዲህ እንዲህ ካልን የህወሓት ሰዎች የሁለቱን ሀገር እርቅ የጀመርነው እኛ ነን የሚሉትም ውሸት መሆኑን እንደርስበታለን። ጥያቄ ማንሳት ግን ተገቢ ነው። አገሪቱን ታድጊያታለሁ ማለታቸውስ ለምን? በእርግጥ ትራምፕ አሁን ይህንን ማንሳት ፈለጉ? ትራምፕ የታደጓት ሀገር። ትራምፕ ስለ ኖቤል ሽልማት በተናገሩበት መድረክ ላይ አንድም ጊዜ የኢትዮጵያም ሆነ የጠቅላይ ሚኒስትር አብይ ስም አልጠቀሱም። ይሁን እንጂ ስለ 2019 የኖቤል ሽልማት ሰው ሲወራ ከኢትዮጵያ ጠቅላይ ሚኒስትር ውጪ እንደማይሆን የታወቀ ነው። አገሪቱን ታድጊያታለሁ ሲሉ ኢትዮጵያን ለመሆኑ ጥርጥር የለውም። እኔ የታደግኳት ሀገር መሪ የኖቤል ሽልማት መቀበሉን ሰማው ሲሉም ስለ ጠቅላይ ሚኒስትር አብይ ያወሩ መሆኑ እሙን ነው። ጥያቄው ግን መቼና እንዴት ነው ኢትዮጵያን የታደጓት የሚል ነው። በእርግጥ የዶናልድ ትራምፕ መንግስት በኢትዮጵያ የውስጥ ጉዳይ የተለጠጠ ጣልቃ ገብነት እንዳለው ተደጋግሞ የተገለጸ ነው። በእርሳቸው መንግስት የተሾሙት አምባሳደር ማይክ ሬነር በአንድ መድረክ ላይ እንደተናገሩት አሜሪካ በደህንነት፣ በመከላከያ፣ በኢኮኖሚና በመሰል ጉዳዮች ላይ ጣልቃ ገብተው ኢትዮጵያን እያገዙ ነው። በዋይት ሀውስ ሰዎች በቀጥታ የሚዘወሩት አይኤምኤፍና የዓለም ባንክም ጠቅላይ ሚኒስትር አብይ ያካሄድኩት ነው ላሉት የኢኮኖሚ ሪፎርም ረብጣ ዶላሮችን ለግሰዋል። ጥያቄው ይህ ሁሉ ቀጥተኛና የእጅ አዙር የአሜሪካ ጣልቃ ገብነት ትራምፕ እንዳሉት ኢትዮጵያን ታድጓታል ወይ የሚለው ነው። በደህንነትና የጸጥታ ጉዳዮች ላይ ጣልቃ መግባት የጀመሩት ሰኔ 16 2010 ዓ.ም እንደነበር አይረሳም። በመስቀል አደባባይ ጠቅላይ ሚኒስትሩን ለማወደስ በወጣ ሰልፈኛ ላይ የፈነዳውን ቦምብ ለማጣራት ከተወርዋሪ ኮከብ በፈጠነ ቅጽበት በማግስቱ ጠዋት ማጣራት ጀምሯል የተባለው የአሜሪካ የደህንነት መስሪያ ቤት የፌዴራል የስለላ ቢሮ ምርመራውን የት እንዳደረሰው ሳይታወቅ ይኸው ሶስተኛ መጋቢት የቀረበ ነው። የአሜሪካ እገዛ እየተባለ የሚሞካሸው ይህ የደህንነት ጣልቃ ገብነት እንዲህ ያሉ ጉዳዮች እንኳን መች ያጣራልን? በእርግጥ ዶናልድ ትራምፕ ታደግኳት የሚሏት ሀገር፣ አምባሳደራቸውን በደህንነትና መሰል ጉዳዮች እያገዝናት ነው የሚሏት ኢትዮጵያን የታደጓት እንዴት ነው? ኢታማዦር ሹሙ የተረሸኑባትን ድርጊት አስቆሙላት? የክልል ባለስልጣናት ነፍስ ሲረግፍ ምን ሰሩ? በነገራችን ላይ በ1953 የተካሄደውን መፈንቅለ መንግስት ሙከራ ሲአይኤ፣ በ1981 ደግሞ ኬጂቢ አስቀድመው ተንብየው ለመሪዎቻቸው አሳውቀው ነበር። ጣልቃ መግባታቸው ካልቀረ እንዲህ ያሉ ግድያዎችም ቢጠቁሙ ብዬ ነው ይህንን መጥቀሴ። ለሀገሪቱ 3 ሚሊዮን ተፈናቃዮቿን አቋቋሙላት? በራሳቸው ሀገር ሰዎች የተከበናል አቤቱታ ጥሪ ደማቸው ደመ ከልብ የሚሆኑ ዜጎችን ከሞት አተርፈውላታል። በየቀኑ የሚገረፉ ኢትዮጵያውያን ሕይወት አቆይተዋል። 35 ሺህ የዩኒቨርሲቲ ተማሪዎች በጸጥታ እጦት ምክንያት ትምህርታቸውን እንዳያቋርጡ አድርገውላታል። ለእረኝነት የወጡ ሕጻናት በሽፍቶች ታፍነው ለእርድ ሲቀርቡ፣ ለትምህርት የተላኩ የአርሶ አደር ሴት ልጆች ታፍነው 2ና 3 ወር የደረሱበት ሲጠፉ ነፍስ አዳኟ አሜሪካ ታድጋቸዋለች። ሰው ተዘቅዝቆ ሲሰቀል፣ ለጥናት የተሰማራ ምሁር ተቀጥቅጦ ሲገደል፣ በአንድ ዓመት ውስጥ ከ2500 በላይ ሰው እንዲሞትና ከዚያ የማይተናነስ ቁጥር ያለው ሰው አካሉን እንዲያጣ ሲደረግ ዶናልድ ትራምፕና አገራቸው ስለምን አልታደጉንም? በእርግጥ ትራምፕ ታድጊያታለሁ የሚሏት ሀገር ባይታደጓት ኑሮ ከዚህ የባሰ ቀውስ፣ ሞትና መፈናቀል ታስተናግድ ነበርን? በኢኮኖሚ መስክም ቢሆን የተለየ ነገር አልተመዘገበም። አገሪቱ ትላልቅ ፕሮጀክቶቹን አቁማ ለቤተ መንግስት እድሳት ቢሊዮን ብሮችን ስታፈስ የውጭ ሀገራት ኩባንያዎች፣ ግለሰቦችና መሰል ለጋሾች የሰጡት ገንዘብ በሕግ አውጪዎች ሳይጸድቅና የት እንደገባ ሳይታወቅ፣ አንድም የድሃን ኑሮ ሊያሻሽል የሚችል የልማት እቅድ ይፋ ሳይደረግ፣ የዋጋ ግሽበት 23% ሲደርስ፣ የኢኮኖሚ እድገቱ ሲያሽቆለቁል የዓለም ባንክ የዘንድሮውን የኢትዮጵያ እድገት ከ6.3% አያልፍም ብሏል። በአጠቃላይ ኢኮኖሚው መንገዳገድ ውስጥ የገባች ሀገር ታድጊያታለሁ።
ማለት ሁሉንም ሽጡና መልሳችሁ እኛን ለምኑ ለሚለው የአይኤምኤፍ ትዕዛዝ እጅ መንሳት ነው እንዴ? እንግዲህ የዶናልድ ትራምፕ መንግስት ጣልቃ የገባባቸው ጉዳዮች እነዚህ ናቸው። ኢትዮጵያም ከእነዚህ የሚበልጥ አንገብጋቢ ጉዳይ የላትም። አሜሪካኖች ጣልቃ የገቡበት የውስጥ ጉዳያቸው በዚህ ልክ ተተረማምሶ እያለ ኢትዮጵያን ታደግኳት የሚለው ሀተታ በሚሞቱትና በሚፈናቀሉ፣ በሚራቡና በሚሰቀሉ ኢትዮጵያውያን ላይ መሳለቅ አይሆንምን? በእርግጥ ስለ ሰብአዊ መብት እከራከራለሁ ለሚል መንግስት ከዚህ የላቀ አጀንዳ ነበር? ደግሞስ አሜሪካ ጣልቃ ገብታ የታደገችው ሀገር የት አለም? ኢራቅን ታደጓት? አፍጋኒስታንን፣ የመንን፣ ሊቢያን፣ ሶማሊያን፣ ኮሶቮን፣ ቪየትናምን የትኛዋን ሀገር ነው እነርሱ ገብተው ታድገው የሚያውቁትም? ለውስጥ ጉዳይ ትኩረት የሚሰጠው የትራምፕ መንግስት ይቅርና የቡሽም ሆነ የክሊንተን፣ የካርተርም ሆነ የሬገን መንግስት ሀገራትን ከድጥ ወደ ማጥ ሲያስገቡ እንጂ ሲታደጉ ተሰምቶ አይታወቅም። ስለዚህ ደግመን እንጠይቅ። ትራምፕ ኢትዮጵያ ታድጊያታለሁ የሚሏት ከምንድን ነው? እርሳቸው ትልቅ ጦርነት የሚካሄድበት አጋጣሚ ያስቀረው ነው የሚሉትም "I saved a big war" በማለት ገልጸዋል። ይህ ትልቅ ጦርነት ምንድን ነው? ቀጥለው ውሉን ያካሄድኩት እኔ ነኝ፣ I made a deal ብለዋል። ስለ የትኛው ውል እያወሩ ነው? የአሜሪካ ኮንግረስ የውጭ ጉዳይ ኮሚቴ ካወጣው መግለጫ መረዳት የሚቻለው ፕሬዚዳንቱ ያወሩት ኢትዮጵያ ከግብጽና ሱዳን ጋር ስለምታካሂደው የሶስትዮሽ ውይይት ነው። በእርግጥ ኮሚቴው ትራምፕ ተምታቶባቸዋል፣ አብይ የተሸለሙት ከግብጽ ጋር በሚያካሂዱት ድርድር ሳይሆን በኤርትራ ጉዳይ ነው የሚል ይዘት ያለው መግለጫ አውጥቷል። ትራምፕ ግን ይህንን አጥተውት አይመስለኝም። አንዳች የሚያውቁት ነገር ሊኖር ይችላል። እንዳሉትም ከግብጽ ጋር እየተካሄደ ያለው ድርድር በእርግጥ ያለ ስምምነት ተጠናቋል። ከኤርትራ ጋርና ከኖቤል ሽልማቱ ጋር ሊገናኝ ይችላል። ምናልባት ጠቅላይ ሚኒስትር አብይን ለኖቤል ሽልማት ያበቃቸው የኤርትራ ጉዳይ አሁን ባለበት ደረጃ ባይቃለል ኖሮ ግብጽ ወደ ግልጽ ጦርነት ለመግባት ኤርትራን ጦር ሰፈር ማድረጓ የሚገመት ጉዳይ ነው። ሁለቱ ሀገራት እንዲህ ያለ ወዳጅነታቸው የቆየ ነው። የቅርብ ጊዜውን እንኳን ብንወስድ በ1990ው የኢትዮ ኤርትራ ጦርነት በርካታ ግብጽ ሰራሽ መሳሪያዎች ተይዘዋል። በ2017 መጀመሪያ ወራት ላይ በኤርትራ ምድር የጦር ሰፈር ለመገንባት የግብጽ ጄኔራሎች አስመራ ሲመላለሱ እንደነበር ይታወሳል። ዓመት ሳይሞላው የኢትዮጵያ ፖለቲካ መቀየር ግብጽንም ሆነ ኤርትራን ውላቸው እንዳይቀጥል አድርጓል። በየ6 ወሩ ወደ ካይሮ ይጓዝ የነበሩት ኢሳያስ አፈወርቂ ባለፉት 2 ዓመታት ወደ ግብጽ የሄዱት አንድ ጊዜ ብቻ ነው። ይህ ምናልባት መግቢያችን ላይ የጠቀስነውን የያማሞቶ የሚያዝያ 2018 የአፍሪካ ቀንድ ጉዞ ያስቀረው ነገር ሊሆን ይችላል። በሌላ አገላለጽ ግብጽ ኤርትራን መንደርደሪያ በማድረግ ወታደራዊ ጥቃት ውስጥ ለመግባት ስታስብ አሜሪካኖች አስመራና አዲስ አበባን እስከ ኖቤል የሚያደርስ ወዳጅነት ውስጥ አስገብተው በምትኩ ስለ ህዳሴ ግድብ መንግስታቸው በዓለም ባንኮች በኩል የሚታዘቡትን ድርድር እንዲያካሄድ ማድረግም ቢሆንስ? ትራምፕ ትልቅ ጦርነት አስቀረ ያሉትም መቼም የሲአይኤና የፔንታገን አለቃ ዝም ብለው ትልቁን ጦርነት አስቀረ የሚል የአፍ ወለምታ አይገጥማቸውም። የጠቅላይ ሚኒስቴሩ ምላሽ። በዚያው ሰሞን ወደ ደቡብ አፍሪካ አቅንተው የነበሩት ጠቅላይ ሚኒስቴሩ ጉዳዩን አስመልክቶ የተነሳላቸውን ጥያቄ መልሰዋል። እኔ ስለ ሽልማቱ አካሄድ የማውቀው ነገር የለም ብለዋል። ኖቤል ሽልማት ኮሚቴው አሸናፊውን ለመምረጥ ከግምት ውስጥ ስለሚያስገባቸው መስፈርቶች ምንም የማውቀው ነገር የለም። ፕሬዚዳንት ትራምፕ ቅሬታ ካላቸው ኦስሎ ወደሚገኘው ኮሚቴ ሄደው ቅሬታቸውን ማሰማት ይችላሉ። ሽልማቱን ለማግኘት ብዬ አይደለም የምሰራው፣ በቀጠናው በጣም ወሳኝ ነገር ለሆነው ሰላም ነው የምሰራው ብለዋል። የጠቅላይ ሚኒስቴሩ መልስ አንጀት አርስ ነበር። ይሁን እንጂ ትራምፕ ስም ሳይጠሩ ላቀረቡት ቅሬታ ጠቅላይ ሚኒስትሩ ይህንን ያህል ማብራሪያ መስጠት አልነበረባቸውም። ለምን ትራምፕ ማውራት ፈለጉም? ባሳለፍነው ሳምንት መጨረሻ ላይ የተሰማው የዶናልድ ትራምፕ ንግግር በእርግጥ አሁን መናገር ነበረበት ወይ ብሎ መጠየቅ ያስፈልጋል። ወይም ለምን አሁን ተናገሩ የሚለው ጥያቄ ወሳኝ ነው። ቢቢሲ ለዚህ የሚሆን መላምት አስቀምጧል። አንድም እርሳቸው ከሰሜን ኮሪያ ጋር የጀመሩትን ድርድር እንደ ትልቅ ስኬት ስለሚቆጥሩት ለእኔ ይገባኝ ነበር ማለታቸው ይሆናል። በሁለተኛነት ከዚህ ሽልማት ጀርባም እጅ ያለበት የሰላም ሰው ነኝ በሚል የምርጫ ድጋፍ ማሰባሰብ ፈልገው ይሆናል የሚል መላምቶች ቢቢሲ ጽፏል። በእርግጥ ስለ ሽልማቱ ዶናልድ ትራምፕ ትንፍሽ ብለው አያውቁም። ጠቅላይ ሚኒስትር አብይም እንኳን ደስ አለ አላሏቸውም። ልጃቸውና አማካሪያቸው ኢቫንካ፣ የውጭ ጉዳይ ሚኒስቴሩ ማይክ ፖምፒዮ ናቸው ሽልማቱን በማስመልከት የእንኳን ደስ ያለ ድምጻቸውን ያሰሙት። ስለዚህ ትራምፕ ይህንን ሀሳብ ከ4 ወራት በኋላ ማንሳት ያስፈለጋቸው የቢቢሲው ተንታኝ ባስቀመጠው መላምት ምክንያት ሊሆን ይችላል።